ኃጢአት የለብህም ማለት ነው?
የለብኝም። ምንም ኃጢአት የለብኝም። ጻድቅ ነኝ።
Game የሚጫወቱ፣ freeze ያደረጉ የሚመስሉ፣ ዱርዬ ናቸው የሚባሉ፣ በቃ ምን አይነት የሚባሉ ወጣቶች በኦርቶዶክሳዊ ማንነታቸው ደረታቸውን ነፍተው ሲናገሩ ሳይ እውነት ዱርዬ በሚመስል እምነት ዱርዬ በሚመስል ሰው ውስጥ እንዴት እንዳለ ነው የተመለከትኩት በእውነት።
እኔስ ማርያምን ወዳታለሁ፣ እኔስ ድንግልን ወዳታለሁ። እስቲ እጃችሁ። ወዳታለሁ፣ ወዳታለሁ፣ ድንግል ማርያም እላታለሁ።
ኃጢአት የለብህም ማለት ነው?
የለብኝም። ምንም ኃጢአት የለብኝም። ጻድቅ ነኝ።
በቃ በቃ በቃ፣ ኃጢአት የለብኝም ብለሃል አይደል?
አዎ፣ ጻድቅ ነኝ።
ኃጢአት የለብኝም ብሏል። እስከ
እንዴት ብታስብ ነው ጻድቅ ነኝ?
አንደኛ ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 ጀምሮ ምን ይላል መሰለህ?
ኧረ ጌታ ሆይ ይቅር በለን።
ቅዱስ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው።
ኃጢአት የለብንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ልክ ነው ጥቅሱ ማለት ነው። ፈሪሳውያን በኢየሱስ ፊት እኛ ኃጢአት ሰርተን አናውቅም፣ የሙሴን ሕግ ጠብቀን አልበቅነን፣ ዝሙት አልሰራንም፣ እንዲህ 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 ይሉታል ኢየሱስን ማለት ነው። ከዛ ምን አላቸው? ያየም የተመኘም ብለው አከበዱ ነገሩን። ስለዛ እንደዛ ሲያከብዱ already እንደሚመኙ ግልጽ ነው። ምክንያቱም እንዳልኩ ቅድም nature ነው። በስጋ ኃጢአት አለማሰብ ባትሰራ እንኳን ታስባለህ። ስጋ ለእግዚአብሔር መንግስት መገዛት ተስኖታል ማለት መገዛት አትችልም። ብትፈልግም ኤርሚ ለእግዚአብሔር መንግስት ልገዛ ብትልም አትገዛም ማለት ነው። ያኛው ጌታ ግን ያሰበው ምንድነው? ሁሉም ሰው ድጋፉ በኢየሱስ እንዲሆን ነው። ጽድቄ ኢየሱስ ነው። አሁን እኮ እኔ ጻድቅ ነኝ ብዬ እዚህ ጋር ሳወራ ጽድቄ ከራሴ የተነሳ ሳይሆን ከኢየሱስ የተነሳ። መጽሐፍ ምን ይላል? የኃጢአት ደሞዝ ሞት ነው ይላል። ማንም ሰው ኃጢአተኛ ደሞዙ ሞት ነው። ካልሞት ኃጢአቱ ሊጠፋ አይችልም። ደሞዝ እንግዲህ ክፍያ ማለት ነው። ኃጢአት ከሰራ ክፍያ ሞት ነው ማለት ነው። ያንን ሞት ደግሞ ስለኔ የሞተልኝ ኢየሱስ ነው። ሞትን ሞቶልኝ እኔ ሕያው ሆኛለሁ። በማን? በክርስቶስ ኢየሱስ ማለት ነው። ማንም በእግዚአብሔር ፊት ጻድቅ ሊሆን አይችልም በራሱ ስራ። እኔ ግን በክርስቶስ ኢየሱስ ደም በማመኔ ጸድቄያለሁ።
ክብር ጎሏችሁ ነው። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃል።
ኤርሚ፣ አሁን እዚህ ጋር እኔ ጻድቅ ነኝ ስል ከምን የተነሳ ነው ያልኩት?
ስለዚህ ዮሐንስ ነው የተሳሳተው ማለት ነው። በቃ ዮሐንስን ነው የማምነው፣ አንተን ነው የማምነው?
ኤርሚ፣ ከላይ ጀምሮ አንብበው እስቲ።
እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን።
ምን አለ መጽሐፍ? ኃጢአት ሁሉ ያነጻናል። ማን? ኢየሱስ ክርስቶስ። ራስህን ግን በክርስቶስ ደግፈህ ትጸድቃለህ ነው አይደል? ይህ ሌላ ትርጉም የለም። በእኔ በራሴ ቢሆንማ እንደኔ ኃጢአተኛ የለም ታውቀኛለህ። ግን ስማኝ፣ ኃጢአቴን ተናዝዤ በማን ጸደቅኩኝ? በክርስቶስ ኢየሱስ። ስለዚህ ማን እስካቲና ምንድነው? ጻድቅ ነው። አለቀ። መጽሐፍ እንደው ምን ይላል? አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ኩነኔ የለብኝም እኔ። ደግሞ ኃጢአቴን ተናዝዤ ጆስዬ ከኃጢአት ሁሉ ደሙ አነጻኝ፣ ከኃጢአት ሁሉ ያነጻል አለ። በደሙ በመንጻቴ ጸደቅኩኝ እያልኩ እኮ ነው። መጽሐፍ እንደሚል በክርስቶስ በማመን እንዲያው በጸጋው ይጸድቃሉ ይላል።
አስካት የአሁኗ ተመችተኛል።
ይሄ ልጅ ከመጽሐፍ ቅዱሱ ጋር የተጣላ ይመስላል። ምክንያቱም በተደጋጋሚ ኤርሜችድ የተባለው ወንድማችን በሚጠይቅበት ሰዓት ይህ ወንድማችን የሚመልሰው ከጥያቄው ውጪ በመሆኑ መጽሐፍ ቅዱሱን እንደ ማስረጃ መጥቀስ አልቻለም። ምክንያቱም የመጽሐፍ ቅዱሱን ጸሐፊ ዮሐንስንም እንደ ስህተት ቆጥሯል ማለት ነው። በመጨረሻም ውይይቱን አቋርጦ ወጥቷል። በቀጣይ አክሊለ ስለ ፕሮቴስታንት የሚናገራቸው ነገሮች አሉ። እውነት ይሁን ሐሰት አብረን እንከታተል።
ባቢሎንንና ፕሮቴስታንቶችን የሚያመሳስላቸው ነገር ምንድን ነው? እንግዲህ ባቢሎን እንደምታውቁት ዘፍጥረት ምዕራፍ 11 ላይ ሰዎች ተነሱና እንደ ወደ ሰማይ የሚደርስ ከተማን እንገንባ ብለው ተነስተው ነበረ እና እግዚአብሔር አምላክ ግን ዓላማቸውን አይቶት መልካም ስላልነበረ ቋንቋቸውን በዛ ደባለቀባቸው። ስለዚህ አንዱ የሚናገረው ለሌላኛው ግራ ነው። ስለዚህ አንዱ ሌላ ይላል፣ ሌላኛው ሌላ ይላል።
በዚህም ባቢሎን ተባለ። ወደ ፕሮቴስታንቶችም ስትመጡ ልክ እንደዚሁ ነው። ፕሮቴስታንቶች መጽሐፍ ቅዱስን ያነቡና መጽሐፍ ቅዱስ ላይ ያላቸውን መረዳት የአንዱ መረዳት ለሌላኛው ግራ ነው። አንዱ የሚለው ሌላ ነው፣ ሌላኛው የሚለው ሌላ ነው እና መግባባት የለም የመጽሐፍ ቅዱስ መረዳት ላይ።
ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የሌለባት፣ ሁሉም መርገም ወድቋል ሰው ላይ፣ ግን ቅድስት ድንግል ማርያም ከመርገመ ስጋ ከመርገመ ነፍስ የተለየች እንደሆነች ቤተክርስቲያናችን ብሉያትን፣ ሐዲሳትን፣ ሊቃውንትን መነሻ አድርጋ ታስተምራለች።
ጌታ የሞተው ለእርሷም ጭምር ነው። ሰው የሆነው ጌታ ለድንግል ማርያም ጭምር ነው። Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Okay፣ ዳግም እንደ አዲስ መፈጠር አለባት ነው። ያንን የወደቀውን ስጋ በመያዟ ከዛ አንጻር ፈውስ ያስፈልጋታል፣ መድኃኒት ያስፈልጋታል።
ድንግል ማርያም ድቀተ ባህሪ ያለባት ማለት አሁንም ለእኔ የገማ ትምህርት ነው። ይሄንም ብዬዋለሁ። አሁንም ይኸው ፊት ለፊት እያልኩት ነው። ድንግል ማርያም ድቀተ ባህሪ ያለባት ማለት የገማ ትምህርት ነው። ለምን ቤተክርስቲያናችን እንደዚህ አይነት ትምህርት አታስተምርም?
እስቲ ሃይማኖተ አበው ላይ ድንግል ማርያም የወደቀውን ስጋ አልያዘችም የሚል እስቲ ጥቅስ አሳየኝ። ሃይማኖተ አበው ላይ።
ምን ማለት ነው? እንደዚህ አይነት ጥያቄ ራሱ
ሃይማኖተ አበው ቀስ በቀስ ልጠይቅህ ማስረጃ እያደረኩኝ ልጠይቅህ ነው።
የወደቀውን ባህሪ አልያዘችም የሚል ጥቅስ
እስቲ ማስረጃ።
ከመጽሐፍ ቅዱስ ነው የምሄድልህ። እኔ ከሃይማኖት አበው አልሄድልህም።
አንዴ ቆይ፣ ስላልክ ቆይ አንዴ።
ከመጽሐፍ ቅዱስ ነው የምሄድልህ።
አሁን መጽሐፍ ቅዱስ ጋር የምንሄድ ከሆነ በል የምጠቅሳቸውን እያንዳንዱን የመጽሐፍ ቅዱስ ክፍሎች ጥንታዊ አባቶች እንዴት ተረጎሙት የሚለውን ነው ማየልህ። ስለዛ አሁን አንተም ለዛ ነው ወደ አንዴ ለዛ ነው አንተ ስለዛ በኢትዮጵያ የለህም ማለት ነው።
ሃይማኖተ አበው አሁን ለምሳሌ አክሊል እንደ አክሊል ሃይማኖተ አበው ድርሳን ነው ብለህ ነው አይደለም የምታምነው?
Of course አዎ፣ ድርሳን ነው እና ጽሁፍ ነው ሃይማኖተ
ድርሳን የዶግማ መከራከሪያ የሆነልህ ከመች ወዲህ ነው? ድሮ በድርሳናት የሃይማኖት መከራከሪያ አይደሉም ስትል አልነበር?
እኔ ድርሳናት እንደነዚህ አይነት ድርሳናትን አላሉ።
በመናፍስት ጌታ ፊት አስታራቂው ቆሟል ይላል መጽሐፈ ሄኖክ ምዕራፍ 13 ቁጥር 19።
እሺ፣ ምንድነው ጥያቄ እዚህ ላይ?
ትቀበላለህ? አስታራቂ በእግዚአብሔር ፊት ቆሞ አስታራቂ ነው አሁን እያለ ነው።
ምንድነው? አይ ጥያቄ የቅዱስ ቄርሎስን ከሃይማኖት አበው ባነብልህ ደስ ይለኛል።
አይ አይደለም፣ የጠየኩህ
ምንድን ነው ጥያቄ? ምንድን ነው? እሺ ከዚህ ሀሳብ ጥያቄ ምንድን ነው? ይፋይ ምንድን ነው ጥያቄ ከዚህ ሀሳብ?
አስታራቂው አሁን በእግዚአብሔር ፊት ቆሟል ይላል አሁን እና አሁን አስታራቂ ነው።
ወይኔ ኤፊ እስከዛሬ ወይ ሳወራ አልሰማኸኝም ሊሆን ይችላል። ጌታ ኢየሱስ ክርስቶስ ለዘላለም አስታራቂ ነው በደሙ በኩል። ደሙ ሁሌም ትኩስ እኮ ነው።
ዓለምን ከራሱ ጋር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ስላስታረቀ።
ስላስታረቀ አሁንስ ያስታርቃል?
በምኑ ድህነቱ አንዴ በዕለተ ዓርብ ፈጽሟል።
አንዴ
አሁን ግን እኛ ስንበድል አሁን አያስታርቅ። አሁን እኮ እርቅ አሁን ይታረቀናል
እንጂ አያስታርቅም።
አዎ አሁን ያስታርቅ። አሁን ይታረቀናል እሱ።
ይህን ነው ባቢሎን የምንለው።
ይህን ውይይት ሁላችንም እንደተከታተልነው ነው። ምክንያቱም አብዛኛው የፕሮቴስታንት እምነት ተከታዮች ብዙዎቹ በስሜት እንጂ በእውቀት እንዳልገቡ የምናይበት ውይይት ሆኗል። ይህ የቲክቶክ መንደር በተለይም ታዋቂዎቹ የፕሮቴስታንት መምህራን ጠፍተው እንዲሁ ዝም ብለው በእምነት ብቻ የሚከተሉ ወንድሞች በተለይ የበዙበት ነው። ስለዚህ ኦርቶዶክሳውያን በደንብ ሚዲያውን ተጠቅመን እነዚህን ምክንያት አልባ ፕሮቴስታንት ወንድሞቻችንን ወደ ኦርቶዶክስ የመመለስ ግዴታ እንዳለብን በዚሁ ለማስገንዘብ እወዳለሁ። ከዚህ ጋር ተያይዞም ዘመድኩን በቀለ ይህ ሚዲያ ለኦርቶዶክሳውያን ምቹ ሚዲያ ነው በማለት የገለጸውን ተከታትለን እንመለስ።
መሆኑን እያየው ነው። የሃይማኖታዊ ክርክሮችን እየተመለከትኩ ነው። አንድ እፎይ የሚባል ልጅ ከሙስሊም ወንድሞች ጋር እየተከራከረ እያየሁት ነው። እና አኬ ደግሞ ሌሎች ደግሞ የኛ ልጆች ደግሞ በዚህ በኦርቶዶክሱ በኩል ሆነው በጣም የሚገርም ነበር። እነ ቀሲስ ቴዎድሮስ ሌሎቹም ሆነው እያየሁ ነው። እና ምድር አንቀጥቅጥ በቃ ከተጠቀማችሁበት እንዴት እንደሚጠቅም ኦርቶዶክስ ባለመናገሯ፣ ኦርቶዶክስ ዝም በማለቷ አላዋቂ ሁላ መጥቶ ንፍጥ ሊለቀልቃት ሲል ቤተ ክርስቲያን ያስተማረች ሊቃውንቱ ዝም ቢሉ ምን ቢሉ እነዚህ ወጣቶች ደግሞ መጥተው በሰንበት ትምህርት ቤትም በቴዎሎጂም በምንም የተማሩትን ከቅዱሳት መጽሐፍት ከሊቃውንቱ ያገኙትን አምጥተው በድፍረት በድፍረት እናንተማ አታውቁትንም ለእናንተ ጉባኤ አያስፈልግም ብለው ጥሪ አድርገው ስለ ታቦት ነው የምትጠይቁን ጠይቁን፣ ስለ ቅዱስ ቁርባን ነው ጠይቁን፣ ስለ መዳን ነው ጠይቁን፣ ስለ ኢየሱስ ነው ጠይቁን ብለው በድፍረት እዚህ መጥተው ቁጭ ብድግ ሲያደርጓቸው ስንቱ ነው አሁን ወደ ኦርቶዶክሳዊ ቤተክርስቲያን እየተመለሰ ያለው። ቴክኖሎጂን መጠቀም፣ ለበጎ ማዋል፣ አለመሸሽ፣ አለመራቅ፣ አለመራቅ። አሁን ያ እፎይ የሚባለው ልጅ ማን ወንድ ሆነ ይቅረበው? ማን ወንድ የሆነ መነሻው ከቁርአን ነው። እነሱ ክርስትናውን ሲናገሩ እሱ ከቁርአን እያወጣ ይናገራል። እኔ ችሎታ የለኝም እንደዛ። የእኛ ልጆች ደግሞ በአንድ በኩል ሆነው ያላቸው ወኔ፣ ያላቸው ጥባቱ፣ ራሱ ድፍረቱ፣ ያላቸው እውነትን የመግለጥ ያላቸው ትህትና፣ ያላቸው ያለመሸማቀቅ እንዴት አፍ እንደሚያስይዙ እነሱም ብቻ አይደለም ያየሁት። አሁን ደግሞ ሰሞኑን ሳይ ያ ሞኖ ምናምን የሚባለው ልጅ ራሱ በቀደም ስለ ኦርቶዶክሳዊ አንዱን ፕሮቴስታንት እንዴት እንደገለጸው እንዴት እንደገሰጸው game የሚጫወቱ freeze ያደረጉ የሚመስሉ ዱርዬ ናቸው የሚባሉ በቃ ምን አይነት የሚባሉ ወጣቶች በኦርቶዶክሳዊ ማንነታቸው ደረታቸውን ነፍተው ሲናገሩ ሳይ እውነት ዱርዬ በሚመስል እምነት ዱርዬ በሚመስል ሰው ውስጥ እንዴት እንዳለ ነው የተመለከትኩት። በእውነት የመርካቶ ራጉኤል እኮ አላስወጣ ብሎ ደርግን ያስያዙት መርካቶ ዱርዬ ምናምን የሚባለው እኮ ነው። እና ዱርዬ የሚባለው ውስጥ ያለው እምነት፣ እውነት፣ ሀቅ እንዴት ደስ እንደሚል እኔ በእውነት እምባዬ ነው የመጣው፣ እምባዬም ነው የሚመጣው። ምን ለማለት ነው? ይህን ቴክኖሎጂው ለበጎ ማዋል፣ በቃ መቆጣጠር፣ መያዝ፣ ከመንታፊ ከሌባ ከሴራ የሚሰራበት ከሾከኛ ከሀገር አፍራሽ መንጥቅ።
ዘመድኩን በቀለ እነዚህም ብቻ ለአብነት ያክል ጠቀሰ እንጂ ከዚህ በላይ ብዙ የቤተ ክርስቲያን መምህራን እንዳሉ በቲክቶክ መንደር እያየን ነው። ይህ በእንዲህ እንዳለ አሁን በቅርቡ እንኳን የተቀላቀሉ ብዙ መምህራን እንዲሁም ቀሲስ ቴዎድሮስ ጨምሮ ሌሎች መምህራን እየገቡ መልስ እየሰጡ ፕሮቴስታንት ወንድሞቻችንን ወደ ብርሃኑ፣ ወደ እውነቱ፣ ወደ ኦርቶዶክስ ለመመለስ የሚደረገው ግብግብ እንደቀጠለ ነው። ከዚህ ጋርም በተያያዘ ብዙ የቲክቶክ ባለሙያዎች እንዲሁም ደግሞ gamer የምንላቸው ወጣት ወንድሞቻችን ወደዚህ ወደ ጥያቄው ወደ ውይይቱ እየገፉ game ኡን ትተው እየመጡ መሆኑን ይበል የሚያሰኝ መሆኑን መገንዘብ ይገባል። ሌሎቻችንም ከዚህ ተምረን ብዙ ነገሮችን ወደዚህ ወደ ኦርቶዶክስ የሚያመጣን ጥያቄዎችን ካሉም በግልጽ እየጠየቅን ልንማር ይገባል እላለሁ። በስተመጨረሻም ለኦርቶዶክሳውያን አንድ መዝሙር የምርትነሽን እጋብዛችኋለሁ።
እኔስ ማርያምን ወዳታለሁ፣ እኔስ ድንግልን ወዳታለሁ። እስቲ እጃችሁ ወዳታለሁ ወዳታለሁ ድንግል ማርያም እላታለሁ፣ የጌታ እናት እላታለሁ፣ አማላጄ እላታለሁ። የምትወዷት አጨብጭቧ፣ የምትወዷት እልል በሏ፣ የምትወዷት አመስግኗ። የታል የታል እጃችን የታል እጃችን? እሰይ እመቤቴ ያላችሁ የታል እጃችን? እሰይ ሚካኤል ያላችሁ የታል እጃችን? እሰይ ኡራኤል ያላችሁ የታል? እሰይ ተክልዬን ያላችሁ የታል እጃችሁ? እሰይ የታል የታል እልልታ የታል እልልታ? እሰይ የእመቤቴ ውለታ የታል እልልታ?
ለእህታችን ለዘማሪት ምርትነሽ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ሌሎች ወንድሞቻችንም ቃለ ሕይወት ያሰማልን። እንግዲህ ውድ ኦርቶዶክሳውያን ለዛሬ ያዘጋጀውላችሁ ይህን ይመስል ነበር። ቻናላችን አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ።
በተለይ ኦርቶዶክሳውያን እንዲሁም በአረብ ሀገር በውጭ ያላችሁ ሰዎች ይህ መልእክት እንዲደርሳችሁ share፣ like በማድረግ ለሁሉም እንድታደርሱ ጠይቃለሁ። መልካም ጊዜ።